ሰላም ሰላም ሰላም፣ እንዴት አደራችሁ የሲስ ይቻላል ቤተሰቦች? ዛሬም በአዲስ ርዕስ በአዲስ ቀን ፍክት በሉልን ይዘን መጥተናል። አትታሸግ እንጂ ከፋብሪካ ገብታ ላዩዋ በይሉኝታ ውስጧ ህሊናታ ይለናል የዛሬ ርዕሳችን። ርዕሱ ይሉኝታ ነው። ይሉኝታ ራስዎን ወይንም ማንነትዎን አሳጥቶት ያውቅ ይሆን? ሰዎች ምን ይሉኛል ብሎ መጨነቅ፣ የራስ ደስታና ሀሳብ ለሌሎች መስጠት፣ ራስን ማጣት ምንድን ነው ይሄ ነገር ብላችሁ እያሰባችሁ ሊሆን ይችላል። ግን ብዙዎቻችን ውስጥ ያለ ችግር ነው። መንስኤውን እናወራለን፣ መፍትሄውን እናወራለን። የመጀመሪያው ከሌሎች ትኩረት ለማግኘት ነው። ሰዎች እንዲወዱን፣ ሰዎች እነዚህ እኮ ጥሩ ናቸው እንዲሉን ነው እኛ ይሉኝታ ውስጥ የምንገባው። ግን ሰዎች ያንተን ጥሩነት አይመዝኑም። ውስጥ ያለው የፈጣሪ ኃይል እንጂ ያንተን ጥሩነት የሚወስነው ሰዎች አይደሉም። ስለዚህ ከሌሎች ትኩረት ለማግኘት ብለህ ራስህን አትጣ። ሁለተኛ በራስ መተማመን ማነስ። ሰዎች የልምምድ ውጤቶች ናቸው ይላል ሳይንሱ። እያንዳንዱ አሁን ያለህበት ማንነት ከበፊት ልምድክ የመጣ ነው ይለናል። ስለዚህ በልምድ ማምጣት የምትችለውን ነገር ውስጥህ ማድረግ እየቻለ እንዴት በራስ መተማመን አጥተህ በይሉኝታ ታጥረህ ህይወትን ታበላሻለህ? ሶስተኛ ሌሎች ሰዎች ስለኛ የሚያስቡት ጥሩ ብቻ እንዲሆን ስለምትፈልግ ነው። ሌሎች ሰዎች ስለኛ የሚያስቡት ነገር ጥሩ ብቻ እንዲሆን ስለምትጨነቅ ነው። እንደውም ምን ይባላል መሰለ፣ ሁሉም ሰው ሲወድክ ፍራ፣ ሰዎች ግን ሲቃረኑክ ትክክለኛው መንገድ ላይ እንዳለክ በማሰብ ጉዞህን ቀጥል ይባላል። ይገርማችኋል። ሰዎች ጥሩም ሰራችሁ መጥፎም ሰራችሁ እናንተን መግፋታቸው አይቀርም። ግን አንድ ነገር እወቅ፣ ስትገፋ፣ ስትተች፣ ሲሰድቡክ መንገዱ ትክክል ነው እንዳታቋርጥ ነው የኔ መንገድ። አራተኛ መንስኤው የውስጥ መረጋጋት ሳይኖር ሲቀር። ውስጥ ሰላም ካልሆነ ይሉኝታ ይዞ ይሄዳል። ውስጥ ሰላም ካልሆነ የጓደኛ ግፊት ይዞ ይሄዳል። ውስጥ ሰላም ካልሆነ ፖርኖግራፊ፣ ቲክቶክ፣ ዩቲዩብ ይዞ ይሄዳል። ስለዚህ ወደ ልብ ማዕከል ተመልሰህ ልብህን አዳምጠው፣ ከፈጣሪ ኃይል ተገናኝ፣ አመስጋኝ ሁን። ካለበዚያ ግን በይሉኝታ ማዕበል ታጥረህ ትሄዳለህ። ይህን ያህል ካልን ስለ ችግሮቹ እስቲ መፍትሄውንም እናውራ። ለሰዎች መልካምን መሆንና ይሉኝታን ለይቶ ማወቅ ያስፈልጋል። ለሰዎች መልካም መሆን that's the best thing፣ ይሉኝታ ደግሞ የተለየ ነገር ነው። ስለዚህ የሁለቱን ልዩነት አጥርተህ ለራስህ መንገድ ያስፈልጋል ማለት ነው። ሁለተኛ ከስሜታዊነት ምክንያታዊነት ሲቀድም መልካም ነው ይባላል። ከስሜታዊነት ምክንያታዊነትን አስቀድም። ከስሜታዊነት ምክንያታዊነት ይቅደም ሲባል ቀላል ይመስላል። ያንተ የሰከንድ የሽርፍራፊ ሰከንዶች ስሜታዊነት የ100 ዓመት ህልምህን ሊያበላሽ ይችላል። አንድ አውስትራሊያዊ ዶክተር ነበር። ሰዎች ሊሞቱ ሲሉ ወደ እነሱ ይሄዳል። የሚገርማችሁ ግን እነዛ ሰዎች ጥያቄ ይጠይቃቸዋል። በህይወታችሁ ውስጥ በጣም የሚጸጽታችሁ ነገር ምንድን ነው ይላቸዋል። 96% የሚሆኑት ሰዎች ግን የመለሱለት መልስ ድንቅ ነው። እኔ በህይወት የሚቆጨኝ ሰዎች ምን ይሉኛል ብዬ የተጨነቁት ጭንቀት ነው። ይሉኝታ ይሄን ያህል ነው። ያልገደለን ይመስላል ግን ገድሎናል። ያልሞትን ይመስላል ግን ሞተናል። ምክንያቱም በይሉኝታ ገንዘቡን ያጣለ፣ በይሉኝታ ታጥሮ ጓደኝነቱን ያጠነከረ እየመሰለ ግን ሌላ ነገር ውስጥ የገባ ብዙ ሰው አለ። ለጓደኛው ብሎ pool ቤት፣ pornography and other things የገባበት አለ። የገባበት አገባብ አያውቅም፣ ግን አሁን መውጫው የቸገረው። አንተም ይህንን ቪዲዮ የምትሰማ ሰው ከስሜታዊነት ምክንያታዊነትን አስቀድም። የመጨረሻው እንደ መፍትሄ ያስቀመጥኩት አንድ ራሴ የፈጠርኩት ነገር አለ። ይሉኝታ ወደ ህሊናታ መምጣት። ይሉኝታ ሰዎች ምን ይሉኛል ማለት ነው። ህሊናታ ማለት ህሊናዬ ምን ይለኛል ማለት ነው። ህሊናን ምሁራን ሲገልጹት ትንሹ የፈጣሪ ኃይል ይሉታል።
ስለዚህ እናንተስ ህሊናችሁ ነው የሚመራችሁ ወይስ ያቻ ጓደኛችሁ፣ ይሉኝታው፣ ማህበረሰቡ? ተመለሱ፣ ተመለሱ፣ ወደ ራሳችሁ ተመልከቱ። ከልባችሁ ጋር ተወያዩ። ጭንቅላት ስሜታዊነትን ያውጠነጥናል፣ ልብ ግን ያረጋግጣል። ስለዚህ ወደ ልባችሁ ማዕከል ተመልሳችሁ ራሳችሁን አግኙ። ከይሉኝታ ጸድታችሁ ያማረ ህይወትን ኑሩ። መልካም ቀን።